የዛኔ እውነቱን ትረዳላችሁ። ከዛ በኋላ የምትፈጠረውን ነገር ታያላችሁ እንጂ ሴትዮ አብዳለች፣ ስለዚህ ሆስፒታል መግባት አለባት፣ ልጆቹ ድርጅት መግባት አለባቸው የሚባል አማርኛ የለም። ተለያይተው መቀጠል አለባቸው የሚባል አማርኛ የለም።
እኔ እወድሃለሁ ልጄ፣ አንተን መለየት አልፈልግም። እኔ አንተን ማጣት አልችልም ልጄ። ልጄ አንተን ካጣው መኪና ውስጥ እገባለሁ።
አንተስ አንቺን ማጣት አልፈልግም።
እኔንስ መግደል ትፈልጋለህ ልጄ?
አላስብም ጭራሽ። ግን ሴጣን አስቶ እኔ እንደዚህ ማድረግ ይፈልጋል እናቴ።
ብትገለኝ እንኳን ልጄ ገደለኝ አልልህም እኮ ልጄ። እኔ አንተን ካጣው መኪና ውስጥ እገባለሁ ልጄ። እኔ ልጄ ዋሽቼ ነው ልጄ ተደፈረብኝ አልኩኝ፣ ለመብላት ብዬ ነው ልጄ። ሁለቱ ለማዳበሪያ ይዘው ሁለት ሁለት ዱርዬዎች ልጄ እረሳዋለሁ እሱን እኔ። አባ ምን አለ ከዚህ ህግ ጋር ህግ ቢዳኘን፣ ከዚህ ግለሰብ ጋር እኔ እናንተን ለመለያየት እንዳሰቡ ሁላ ለምን ከዚህ ግለሰብ ጋር የሆነ ነገር እንዲፈጠር እውነቱን እንዲወጣ ለምን እኔ እና እሱም በጠረጴዛ ዙሪያ ቁጭ አድርገው አነጋግረው ከዛ ከዛሬ ቀን ጀምሮ ሁለታችሁንም እንከታተላለን ብለው ለምን አይከታተሉንም? እኔ ይሄንን ነው የምፈልገው። ልጄን መለየት አልፈልግም። ይሄን የመሰለ ብላቴና እስከ 13 ዓመቱ ድረስ መከራዬን አይቼ፣ የሰው ፊት አይቼ፣ በየቤተ ክርስቲያኑ እየቆምኩ በየቸርቹም የምቆመው ለምን መሰላችሁ? ስላመመኝ ጭንቅላቴን አይደለም። እንደሱ አይደለም፣ እንደሱ አትረዱት። ልጄ አባት ስለሌለው ሰው የሚወስድብኝ ስለሚመስለኝ ከዚህ በፊትም ሌላ ያው በሌላ አካል እንደዚሁ ልጄን ለምን እናት ደሃ ናት እኛ እናስተምርህ ምናምን ብለው ሌሎች በቤተ ክርስቲያን ውስጥ ሊወስዱብኝ ነበር። ታስታውሳለህ አይደለ? ስለዚህ ይሄ ስለሚደርስብኝ ልጄን ሊነጥቁኝ ነው ስለምን ለዛ ነው ልጄን ሳልለየው አብሬው የሄደበት ቦታ ሁሉ የሚሄደው። በቃ ልጄን ለብቻው ማለየው አባት ሳይኖረው ማን ይከታተለዋል ብቻውን? ልጄ ብቻውን ፈተናዎችን መቋቋም አይችልም ብዬ ስለምፈራ ነው። ለምን ትናንትና ብቻው በሚሄድ ጊዜ ሌላ መጥፎ ህይወት በምሰራ ሰዓት ትቼ ሴት ሰራተኞች አምኜ ትቼ በሚሄድበት ሰዓት ብቻውን በምትሆንበት ሰዓት ብዙ ስቃይ ነበረብህ አይደለ ልጄ? ያንን ሁሉ ሰቆቃ ስለማቅ እኔ ልጄ ብቻውን ትቼው መሄድ ስለማልፈልግ ነው። ሌላ ነገር አይደለም። አእምሮዬ ስለታመመም አይደለም። ተው ኢትዮጵያውያን፣ ያለ አባት የወለዳችሁ እናቶች ይህን ህመም ትረዱታላችሁ። ልጄ ማንም ከሌለው ለማንም ብቻውን ትቼ መሄድ ኳስ እንኳን ወጥተህ ተጫወት ብለው ልጄን የሚከታተለው አካል ከሌለ እፈራለሁ። ነገር ግን ልጄ መጠቀሚያ ላደርገው ቤት ውስጥ በልጄ ልጠቀም ፈልጌ አይደለም ቤት ውስጥ የማፍኝ የሚይዘው። ተው ተው ኢትዮጵያውያን ተው፣ እውነተኛ ፍርድ እናገኝ።
እናቴ አፍና አልያዘችኝም። እናቴ ዱርዬ እንዳይመታኝ ወይም ደግሞ እኔ ላይ በጣም ብዙ ወንጀል ስለሚፈጸም አሁንና እኔ እዚህ ጋር ሆኜ እናቴ እዚህ ጋር ሆና እኔ እዛ ጋር ኳስ ልጫወት ብትል እያየችኝ ካልሆነ፣ በአካል እንደዚህ እያየችኝ ካልሆነ በጣም ብዙ አሰቃቂ ወንጀል የሚፈጸምብኝ። ልጫወት ብል ለብቻዬ
እየተቆጨነች ነው፣
እየደበደበች ነው። እኔ እንደዛ ብዬ አላቅም። እናት እየደበደበች ነው እውነቱን የምትናገር ወይም ደግሞ ትንሹ ልጅ ስለሚዋሽ በዛን ቅጽበት ነው ይሄንን ነገር። እሱ ነው እንደውም እውነተኛ ወንድሜ ነው የኔ እውነተኛ ዮሴፍ ወንድሜ እውነተኛ ነው።
እሱ ግን እውነትን ይናገራል።
የኔ ወንድም እውነተኛ ነው። እንዴት በሉኝ፣ እሱ እየተቀጠቀጠ እንዳትናገር ስለሚለኝ ወንድሜ ያንን ያየውን ነገር ይናገራል ቶሎ። እኔ አልናገርም። ጥፋተኛ የኔ ጥፋት እዚህ ጋር ነው። ወንድሜ አንድ ሰው እንዳይሰድበው። ለምን እኔ ብሰደብ አይቆጨኝም። ለምን 6 ዓመት ሙሉ እናቴን ደብቄያታለሁ።
መርዝ ብትሰጠኝም እኮ እኔ ልጅ አልቀየምህም። ሌላ እናት ብትሆን ሌላ ነገር ታደርጋለች ልጇን። እኔ ግን አልቀየምህም። ለምን
ስለሚያስገድድህ አላደርግም። ግን እባካችሁ ውድ ኢትዮጵያውያን እባካችሁ ከዚህ ሰቆቃ አድኑን። እባካችሁ እኛ እንደዚህ እያለቀስን።